የኢሬቻ በዓል ለቱሪዝም ዘርፍ መነቃቃትን እያሳየ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። በዓሉ የአልባሳት ኢንዱስትሪውን በማስተዋወቅና የውጭ ጎብኚዎችን በመሳብ በኩልም ከፍተኛ ሚና እንዳለው የቢሮ ኃላፊ ሁሴን ፈይሶ ተናግረዋል።
አሁን በኦሮሚያ ውስጥ ወደ 58 ትላልቅ ቦታዎች ይከበራል። ወደ 1000 የሚሆኑ መልካዎች ላይም ይከበራል። ይሄ ትልቅ አስተዋጽኦ አለው። አንደኛ የራሳችንና የሀገራችንና የኦሮሞ ባህል የማሳደግ ትልቅ አስተዋጽኦ አለው ማለት ነው። ሁለተኛ በቱሪዝም ኢኮኖሚ ውስጥ ከፍተኛ ያላሳወቅናቸው ግን ወደፊት ማስታወቅ የሚገባቸው አልባሳቶች በስፋት በገበያ ላይ ይወጣል። የአልባሳት ኢንዱስትሪ በዓለም ውስጥ ትልቁ አንዱ እሱ ነው።
ባለፉት 2 ቀናት የተከበረው በዓል በሰላም በመጠናቀቁ ኃላፊው በዓሉ በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉ ምስጋናቸውን አቅርበዋል።
ላለፈው 2 ቀናት የሆራ አርሰዴ የበዓል ዝግጅትና የሆረ ፊንፊኔ ላይ በተደረገው ፍጹም በሆነ ሰላማዊ ሁኔታ ኮሽታ ሳይፈጠር፣ ልዩነት ሳይፈጠር፣ በኦሮሞ ባህል እሬቻ ማለት ሰላም፣ እሬቻ ማለት እርቅ፣ እሬቻ ማለት ወንድማማችነትን የሚያጠናክር፣ እሬቻ ማለት የብልጽግና የእድገት እና የቱሪዝም ምንጭ መሆኑን ተገንዝቦ የኢትዮጵያ ሕዝብና የኦሮሞ ሕዝብ የጋራ እሬቻ በዓል እንኳን በሰላም ተጠናቀቀ፣